እንግዲህ ዛሬ ለእኔም ቀን ወጣልኝ ትላላችሁ ስታስቀኑኝ የነበራችሁ ኦሆሆ። እና ሉሲ ማጣም ቤት ምግብ ቤት መጎብኘት የምትችሉ የምትፈልጉ ካላችሁ location or ቁጥር እናስቀምጥላችኋለን። ወላሂ በጣም ደስ የሚል የሚያምር ቦታ ወላሂ ኢትዮጵያ ያስታውሳል። ይረየህ ነፍስ መረመብ እዛ ከሄዳችሁ በቃ ደስተኛ ትሆናላችሁ። የሌለ ነገር የለም። በቃ ልክ ኢትዮጵያ ነው የሚመስለው። በጣም ነው የሚያምረው። ወላሂ ልነግራቸው አልችልም። በጣም ነው ደስ ያለኝ ማለት ነው። በነገራችን ላይ እኔ አስቤበት አይደለም የሄድኩኝ ፀጉር ቤት ነበረ። ከዛም ራበንና ከዛ በቃ ሀላስ እንትኑ የመጣም ቤቱ ቅርብ ነበር። አያችሁ ሀረካቱ ምናምን ራሱ ወላሂ በጣም ነው የሚያምረው ማለት ነው። እና ሄዳችሁ ይቺን ሬስቶራንት ጎብኙት ማለት ነው። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ያላህ እዝነትና ራህመት አይለያችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ይሄ ቪዲዮ ሲጀምሩ share፣ like፣ subscribe እያደረጋችሁ ጀምሩት። እስከ መጨረሻው አብራችሁን ቆዩ። አጭር ነው ቪዲዮ፣ ረዥም አይደለም። ያው ሰው ስለነበረ ብዙም አልቀረጽኩም፣ አልተመቸኝም። ጸጉር ቤትም አልተመቸኝም። ያኔ አንደኛ ፊቴ የተለያየ ቦታ ሊታይ ስለሚችል፣ ጸጉሬ ሊታይ ስለሚችል አልተመቸኝም። ብዙም የሚተኮሱም ሰው ነበሩ፣ አልተመቸኝም። ማጣሙም እንደዛ ሙሉ ነበርና already መጀመሪያ ቪዲዮ ሰርቼላችሁ ነበረ፣ ግን ድምፁ አጠፋሁት። ያው ድምፁ ሌላ አይነት ነበረ አወራሁት። እንግዲህ እስከ መጨረሻ አብራችሁን ቆዩ። Share፣ like፣ subscribe እያደረጋችሁ ማለት ነው። እንግዲህ ዛሬ ከብዙ ቀን በኋላ 11 አመት ስኖር ጸጉር ቤት ሄጄ አላውቅም ነበረ። በአጋጣሚ ቀን ወጣልኝና ትላላችሁ ሄድኩኝ። ማለት የኢድ ላይ እንትን እላለሁ ብዬ ነበረ። ዛህማ ነው አሉኝ ቀለም ለመቀባትና ለመተኮስ። Anyways ከዚህ በፊት ተቀብቼው አልያዘልኝም። ከዛም ተናድጄ በቃ እስከ መቼ ነው ራሴ ላስደስት ፈታ ልበል ብዬ ሄድኩኝ ማለት ነው። ግን ማሻላ ቀቡኝ። በቃ ራሴን ተስተካክዬ ውብ ሆኜ ተመለስኩላችሁ እላችኋለሁ። ግን የሚኬድበት ነገር የለም። ያው ጥግረራ ነው፣ ማፊ ፋይዳ በስ ለጊዜው ለቪዲዮ ለሱራም ለምናምን okay። ይሄ እሺ። ሌላው ማፊ ያን የሆነ እኔ ጸጉር ሲተኮስ በቃ የተለያየ ነገር ሳረግ ልዞር በቃ የሆነ ቦታ ሊሄድ ቀሪ ደስ ይለኛል። ግን እንዲሁ አይ ተውት እንግዲህ ኢንሻላ ከመዳን ቤት ወር ደግሞ ከስራ ስንወጣ በቤታችን ስንሆን ለባላችን እንዋባለን። ባላ ፍቃድ ምኞት አይከለክልም። እኛ እኮ ቆሙ ቀሪዎች እየተመኘን ብቻ ቀረን ጉባች እና እንግዲህ share፣ like፣ subscribe አድርጉ ውዶቼ። እንግዲህ ይኸው ማጣሙ ላሳያችሁ ምግባችን መጣልን። ያው ይህንን ይመስላል እና ሙሲና ሰፈነብ እያቀላቀል ነው እና ይጣፍጣል። በነገራችን ላይ አያችሁት ጎሉ ማሻላ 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 ተባረክ ረህማን። ለነገርየው ያኔ አሁን በዚህ ዓለም ሄዷል። ትላንትና ነበረ፣ ዛሬ ነው እንግዲህ ማለት እንትን ምለቅላችሁ ይሄ ቪዲዮ እንትን ያለው ትላንትና ነው እና ይህንን ይመስላል በጥቅሉ። እና ድምጽም አላስገባሁም። No ለምን አስገባለሁ silent ስለማደርገው ብዬ አላስገባሁም። ሙዚቃ ነበረ ማለት ነው። ይኸው እየበላሁኝ ይገኛለሁ። ክትፎ ግን እንደ ጉራጌ ማሽሃል ማጀብኔ እንትን ማለት አልጨመቁትም። እንትን ብዙ ነገር ይደረጋል፣ ግን እንደ ጉራጌ በጥቅሉ እንደ ጉራጌ አይደለም። ክትፏቸው አልተመቸኝም። ላኪን ጥብሱ የሸክላ ጥብሱ ተመችቶኛል። Wow ነው ያው ሸክላውን መሰለኝ በጣም ይጣፍጣል እላችኋለሁ። አይባቸውም ማሻል ግን እኔ ጥብሱ በጣም ነው የተመቸኝ። ጥብሱ በደንብ በላው እላችኋለሁ። እና ወላሂ ዱንያ አይሞላም፣ ግን እውነት ለመናገር ለምን ለመቼ ዱንያ ነው አልኩኝ። እዛ ከሄድኩ በኋላ አንዳንዴ እንኳ ቢያንስ በወር በ2 ወር ራሴ ባዘናናስ ወላሂ ሰራው ሰራው መሬት ያው ስንት አመት የመሰላችሁ አሁን ሪያድ ላይ 9 አመት ስሰራ፣ 9 ሳይሆን 8 አመት ስሰራ አንድ ቀን ማጣም አንድ ቀን ዙረት ያለበት ቦታ አንድ ቀን በቃ የሆነ ማባረፍ ያሳዝነኛል። ለራሴ የምሰርፈው ገባችሁ? አሁን ለቤተሰብ ለተለያዩ ሰው ብባል አይኔ ጨፍኜ እሰጣለሁ፣ ግን ለራሴ ያሳዝነኛል ማለት ነው። እና ምን ለማለት ፈልጌ ነው፣ አንዳንዴ በቃ ራሳችንን እናስደስት። ያኔ መቼ እንደምንሄድ አይታወቅም። ለቅ ነው አዱንያ፣ ባለን time ላይ ደስተኛ መሆን ማለት ነው። እና ይህንን ይመስላል ሬስቶራንቱ። ወላሂ በጣም ያምራል። አያችሁት? ምን ልነግራችሁ አልችልም። እንግዲህ ከዚህም በፊት አይታችሁታል፣ ያያችሁም ልትኖሩ ትችላላችሁ። እኔ ግን ለመጀመሪያ ጊዜ ነው የሄድኩኝ እና ሁሉ ነገሩ quality ነው። በቃ እውነት ለመናገር ወይኔ እዚህ ጋር ማለት ነው በአማርኛ ምን እንደሚባል አላውቅም። በጉራጌኛ ያያችሁ ስሙ ሉሲ ካፌ ይላል እና ሄዳችሁ ጎብኙ፣ እዚህ ተዘናኑ። ይሄ ሬስቶራንት እና በጣም ደስ የሚል ቦታ ነው። አይምሮን ጭንቅላትን ይቀይራል። እና share፣ like፣ subscribe ያደርጋችሁ አብራችሁን ቆዩ። በቀጣይ ቪዲዮ እስከምንገናኝ እንግዲህ በዚሁ እሰናበታችኋለሁ። የዛሬ ቪዲዮ ይሄንን ይመስላል እና ከተመቻችሁ like አድርጉ፣ share አድርጉ፣ አዲስ አስተያየት አስቀምጡ። ለቀጣይ አብረን እንሄድ የምትሉም comment ጻፉ ማለት ነው። ሪያዶች እዚህ ቦታ ፏ እንበል፣ እንዘንጥ፣ ቪዲዮ እንስራ የምትሉም like አድርጉ፣ share አድርጉ። በቀጣይ ፕሮግራም እስከምንገናኝ bye bye።